ግብረ ሰዶማዊነትና ኢትዮጵያ። በሀገራችን ኢትዮጵያ በተለይ በመዲናዋ አዲስ አበባ ከጊዜ ወደ ጊዜ ግብረ ሰዶማዊነት እጅግ እየተስፋፋ ስለመምጣቱ የአደባባይ ሚስጥር ከሆነ ቆይቷል። ራሳቸው ግብረ ሰዶማውያኑ በኢትዮጵያ ያለን ነጻነት ግብረ ሰዶማዊነትን ከተቀበሉና ካጸደቁ ሀገራት ያልተለየ ነው ሲሉም ይደመጣሉ። በዛሬው መርሃ ግብራችን ትኩረት የምናደርገው ግብረ ሰዶማዊነትን በኢትዮጵያ ለማስፋፋት የአጀንዳቸው ዋና አካል አድርገው የሚንቀሳቀሱት ሰይጣን አምላኪዎቹ የዓለም ሀያላን ሀገራት መንግስታት ምን አይነት መንገድን እየተጠቀሙ ይገኛሉ? ከቅርብ ዓመታት ወዲህ በተለይ ያለፉትን 2 ዓመታት ወደ ሀገራችን እግር ያበዙት የሀያላኑ ሀገራት መንግስታትና ቢሊዮነሮች የሚመላለሱበት እውነተኛ ምክንያት ለመሆኑ ምንድን ነው? በተለይ የዓለማችን ትልቁ የንግድ ተቋም የሆነው የአሊባባ ግሩፕ መስራች ባለቤት የሆነው ቻይናዊው ቢሊዮነር ጃክ ማ በግብረ ሰዶም እንቅስቃሴ ውስጥ ምን አይነት ተሳትፎ አለው? በቅርቡ ለአፍሪካ በተለይ ለኢትዮጵያ እየሰጠ ያለው እርዳታና ትኩረት ጀርባ የተደበቀው አጀንዳው ምንድን ነው የሚለውንና ሌሎች ተያያዥና ጠቃሚ ሀሳቦችንም የምናነሳ ይሆናል። ከመርሃ ግብራችን ጋር አብራችሁን ቆዩ። ግብረ ሰዶማዊነት ጥንት አምላክን ለማሳዘን ክፉ መንፈስ በሆኑት በነ አዛዝኤል አማካኝነት የሰው ልጅ ከፈጣሪው የተጣላበት እንዲቀጣም የተደረገበት አጸያፊ የኃጢአት ውጤት ነው። ታዲያ የአለቃቸውን የሳጥናኤልን ሀሳብ በማስፈጸም ላይ የሚገኙት ክፉዎቹ የነ አዛዝኤል መናፍስት ዛሬም ዓለምን እየዘወሯት ይገኛሉና ግብረ ሰዶማዊነት ኢትዮጵያን ጨምሮ በመላው ዓለም ላይ ተቀባይነትን እንዲያገኝ ተግተው እየሰሩ ይገኛሉ። የሳጥናኤል ጎል ኢትዮጵያ የተሰኘው መጽሐፍ ላይ በቀረበው ሀሳባቸው መሰረት የግብረ ሰዶማዊነት ጉዳይ በቀላሉ የማያዩት ይልቁንም ለሚያመልኩት ለሳጥናኤል ወሳኝ ጉዳይ የሆነና ከፈጠራቸው አምላክ ጋር ተቃራኒነታቸውን የሚያውጁበት በሰይጣን ዘንድ የሚያስከብራቸው ጉዳይ እንደሆነ ገልጸዋል። ኢትዮጵያውያን ካለን ሃይማኖትና ባህል አንጻር ጉዳዩን በቀላሉ ወደ ሰው ልብ ውስጥ ለመክተት በፊት በፊት የከበዳቸው ቢሆንም ሂደቱን ግን አላቋረጡትም። እንደውም ጉዳዩን የሴቶች እኩልነት መብት በሚል ዘመናዊ አስተሳሰብ የሚመስል መልክ ሰጥተውት ጉዳዩን እንድናምንበትና በልባችን ውስጥ እንዲሰርጽ ብዙ ሙከራ ሳይጮሁ በዝምታ በከፍተኛ ሁኔታ ሴራቸውን እየሰሩብን ይገኛሉ። ኢትዮጵያውያን ግብረ ሰዶምነትን እንድንቀበል እንደ ጥሩ አማራጭ የሚጠቀሙበት ደግሞ በውጭ ሀገር ተወልደው ያደጉ ዲያስፖራዎችን በማነሳሳት የሀገሩን ሰርዶ በሀገሩ በሬ በሚል እቅድ እየሰሩብን ነው። ለዚህ ጥሩ ማሳያ የሚሆነው በአውሮፓውያኑ አቆጣጠር በ2017 ዓ.ም. በሁለት ኢትዮጵያውያን የተሰራው The Shadow of His Wings የተሰኘው ፊልም ነው። ሁለቱ ወጣቶች ትዕግስት ጥላሁንና ሉቃስ ሀብቴ የሚባሉ ሲሆን አሜሪካን ሀገር የኖሩ የተማሩ ዲያስፖራዎች ናቸው። የሰሩት ፊልም በ2017 ዓ.ም. በትራይቢካ ፊልም ፌስቲቫል ላይ ቀርቦም ነበረ። የፊልሙ ፖስተር የግብረ ሰዶማውያኑን ሰንደቅ ዓላማና የኢትዮጵያን ሰንደቅ ዓላማ አንድ ላይ አጣምሮ የያዘ ሲሆን ቀረጻው በአሜሪካ መንግስት የገንዘብ ድጋፍ የተከናወነ ፊልም ነው። ከዚህ በተጨማሪ ይህ በሰላም ፕሮዳክሽን አማካኝነት የተሰራው ፊልም የጀርመንንና የሌሎች ሀገራት መንግስታትና ባለሀብት በሆኑ ግብረ ሰዶማውያን በጀት የተሰራ ፊልም ጭምር ነው። የፊልሙ ጭብጥ መላው ኢትዮጵያውያንን ግብረ ሰዶማዊ እንዲሆኑ የማድረግ እቅድና ጥረት እንዲሁም ምኞትን የሚገልጽ ነው። ኢትዮጵያውያንን ግብረ ሰዶማዊ ለማድረግ የዓለም ሀያላን ሀገራትና ሕዝቦች መረባረብ አለባቸው የሚል ጭብጥ አለው። ይህን ፊልም ታዲያ በወቅቱ የኢትዮጵያ ባህልና ቱሪዝም እውቅና ሰጥቶት ነበረ። በአዲስ አበባ፣ በኒውዮርክና በበርሊን ቢሮዎችን ከፍቶ የሚገኘውና በአሜሪካ መንግስት በገንዘብ የሚደገፈው በትዕግስት ጥላሁን የሚመራው ሰላም ፕሮዳክሽን ይህንን ፊልምና ሌሎች ተመሳሳይ ፊልሞችን በመስራት ግብረ ሰዶማዊነትን በኢትዮጵያ ለማስፋፋት ውል የወሰደ ተቋም ስለመሆኑ ያገኘነው መረጃ ያመለክታል። በመሆኑም የሀያላኑ ሀገራት የሀገሩን ሰርዶ በሀገሩ በሬ የተሰኘውን እቅዳቸውን መጀመራቸውን ማስተዋል ይገባናል። የእነሱ ዓላማ ኢትዮጵያውያን በማርከስና ከፈጣሪያችን ጋር ያለንን ጥብቅ ግንኙነት እና ጽኑ ትስስር በማፈራረስ ኃይል አጥተን የእነሱ መጫወቻ አሻንጉሊት እንድንሆን ማድረግ ነው። ከዚህ በተጨማሪ European Court ይፋ አድርጎት እንደነበረው ሕጉን ማለትም ግብረ ሰዶማዊነትን ያጸደቁም ሆኑ ያላጸደቁ ሀገራት ሳይወዱ በግድ የግብረ ሰዶማውያንን እኩልነትና መብት እንዲሁም የመጋባትና በ surgery የመውለድ መብታቸውን ማስከበር እንደሚገባ ገልጾ ነበረ። ሌላውና ዋናው ጉዳይ ወደ ሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ የዓለም ቢሊዮነሮች፣ የሀያል አገራት መሪዎች እና ታዋቂ ሰዎች ወደ ሀገራችን እግር አብዝተዋል። ከነዚህ መካከል ዋናው ደግሞ አሊባባ ግሩፕ፣ የአሊባባ ግሩፕ ባለቤት የሆነው ቻይናዊው ባለሀብት ጃክ ማ አንዱና ዋነኛው ነው። ይህ ሰው ለመሆኑ በግብረ ሰዶማዊነት ዙሪያ ሀሳቡ ምንድን ነው? ለሀገራችን ኢትዮጵያስ በከፍተኛ ሁኔታ የሰጠው ትኩረት እውነተኛ ምክንያቱ ምንድን ነው? ያገኘነው መረጃ የሚያመለክተን ጃክ ማ በዓለማችን ላይ መመስረት ያለበት gay empire ወይም የግብረ ሰዶማውያን ግዛት ነው የሚል አቋም ያለው ሰው ሲሆን ይህንን አቋሙን በየጊዜው በየመድረኩ ከመናገር ተቆጥቦ አያውቅም። የቻይናዊው ቢሊዮነር ጃክ ማ ሌላኛው እቅድ ደግሞ ገዢያችን ቴክኖሎጂ እንጂ ሰው ሊሆን አይገባም የሚል ነው። ከ30ና ከ40 ዓመታት በኋላ 80% የዓለም ሕዝብ በቴክኖሎጂ ቁጥጥር ስር ይውላል በማለት ለዴይሊ ቻይና ይፋ ማድረጉ የሚታወስ ጉዳይ ነው። ጃክ ማ ቻይና ውስጥ የግብረ ሰዶማውያን የጋብቻ ሕግ እንዲጸድቅ በቻይና መንግስት ላይ ከፍተኛ ጫና እንደሚፈጥርም ይነገራል። ለግብረ ሰዶማውያንም በቢሊየን የሚቆጠር የገንዘብ በጀት በየዓመቱ ይመድባል። ቻይና ውስጥ ያሉ ግብረ ሰዶማውያን ወደ አሜሪካ ሄደው ህጋዊ ጋብቻ እንዲፈጽሙ ያመቻችላቸዋል። ጃክ ማ ግብረ ሰዶማውያንን በይፋ ከመርዳትና ተስፋ ከመስጠት አልፎ የተመሳሳይ ጾታ ጋብቻ ባልጸደቀባቸው ሀገራት የሚኖሩ ጥንዶችን ሀገር ሳይገድበው ያግዛቸዋል፣ ወጪያቸውንም ይሸፍናል። ከዚህ በተጨማሪ ግብረ ሰዶማውያኑ በነጻነት የሚገናኙበትን ነጻ website ፈጥሮ በነጻ እንዲገናኙና የልምድ ልውውጥ እንዲያደርጉ፣ እርስ በርስ እንዲረዳዱ፣ ለመብታቸው እንዲነሱ፣ ለመብታቸው እንዲሟገቱ ያደርጋል። ባል አጣን፣ ሚስት አጣን ለሚሉ ግብረ ሰዶማውያን ደግሞ በስሩ ባሉ ድርጅቶች artificial intelligence በሚባለው ዘዴ ሮቦት የሆኑ ሰዎችን እያመረተ ያቀርብላቸዋል። አቅም ያለው ይገዛል፣ አቅም የሌለው ግብረ ሰዶማዊ ደግሞ ድህነቱን አስመስክሮ በነፃ እንዲያገኝ ያደርጋል። ጃክ ማ በ artificial intelligence አማካኝነት የሰውን እድሜ ማርዘም እስከሚቻልበት ደረጃ ልንደርስ እንችላለን የሚል እቅድም አለው። እንግዲህ ይህ ሰው ነው በኢትዮጵያ የሞባይል ፋይናንስ ዘርፍ ሊሰማራ የተፈራረመውና በእርዳታ ሰበብ ወደ ሀገራችን የመጣው። ኢንቨስትመንት የሀገርን ኢኮኖሚ ከሚያሳድጉ መንገዶች አንዱ ቢሆንም ወደ ሀገራችን የሚመጡ የውጭ ኢንቨስተሮች የዓለም ተጽዕኖ ፈጣሪ ቢሊየነርና ሚሊየነሮች ስለሆኑ ብቻ ሁልጊዜ እጃችንን ዘርግተን ባንቀበላቸው መልካም ነው። የሰይጣን አምላኪዎቹ ዓላማ በኢንቨስትመንትና በሌላ ብዙ መልክ የኢትዮጵያን መሬት በቁጥጥራቸው ስር ማድረግና ያቀዱትንና ያሴሩትን መፈጸም ነው። ግብረ ሰዶማዊነት ምንም እንኳ በኢትዮጵያ የሕግ ከለላ ያልተሰጠው በሕግ ያልተፈቀደ ጉዳይ ቢሆንም በተቃራኒው ግን በድብቅ ሽፋን ምልክታቸውን በምድራችን ላይ እያሳዩ አጸያፊ ድርጊታቸውን ወደ ሕዝባችን እያጋቡና ብዙዎቹንም እየበከሉ መሆናቸው ይታወቃል። ለማንኛውም ራሳችንን፣ ቤተሰባችንን፣ በተለይ በተለይ ሕፃናትን በተቻለ መጠን መጠበቅ፣ ከምንም በላይ በቸልታ እየታየ ካለው ከዚህ አጸያፊ ተግባር ሀገራችን ኢትዮጵያን እግዚአብሔር እንዲጠብቅልን መጸለይ ከሁላችን ይጠበቃል።